እኔ ፈረሰኛ አትስጡኝ፣ ፈረሰኛ አልበላም አልኳችሁ እኮ።
እና ምን መብላት ፈለግ?
ሌላ ስጋ ስጡኝ ወይ እግር ስጡኝ፣ እግር በላለሁ። እኔ ፈረሰኛ አጥንት ብቻ ስጋ የሌለው አጥንት እንዴት አድርጌ ነው የምበላው? የት አለ ስጋው?
እንግዲህ አባወራ ነህ፣ ፈረሰኛ የአባወራ ነው፣ ባህላችን ነው ይሄ። ትበላለህ ትበላለህ።
እና አባወራ አጥንት ይብላ ያለ ሰው ማን ነው?
አጥንት አይደለም ስጋ ነው።
ባህላችሁ ነው አባወራ አጥንት ይብላ የሚለው። ለእኔ እግር ስጡኝ፣ እግር በላለሁ።
አቶ ሰይፉ ሊያስገድለኝ ይችላል፣ ስለዚህ የኢትዮጵያ ሕዝብ ፍትህ ጠይቁልኝ እያለ እንባውን ሲያረግፍ የነበረውን አቶ ሲሳይ ስትመለከቱት ነበር።
ሁላችንም በሚባል ደረጃ ከአልኮል መጠጥ የማይተናነስ የሆነ ሱስ ተጠቂ ነን የሚል አንድ ጥናት አይቼ በጣም ገርሞኝ እሱን ላካፍላችሁ ነው የመጣሁት። ምን መሰላችሁ? ሁላችንም በዕለት ተዕለት ኑሯችን ውስጥ አልኮልን የሚገዳደር የሆነ ሱስ ተጠቂዎች ነን ይላል አንድ ፕሮፌሰር ያጠኑት ጥናት ነው። So ሱሱ ምንድነው? Short form የሆኑ ቪዲዮዎችን
ሰሞኑን በተለያዩ ማህበራዊ ሚዲያ platform ላይ ሰይፉ ፋንታሁን ላይ ቅሬታ አለኝ ያለ ግለሰብ እየሰማን ነው።
እስቲ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔ የማላውቃቸው ሰዎች ጎረምሶች ከኋላ ሆነው በሬ ላይ ቆመው እንዴት እየገላመጡኝ እንደሚሄዱ እኔ የማውቀው። አንቺ ግቢ ብዬ ልጆቼን አስገብቼ እኔ ዝም ብዬ ቆሜ እያየው መጨረሻ ላይ አስነስቶ ሄዱ። ስለዚህ እንደዛ አይነት ወንጀል ተሰርቶብኛል ብያለሁ አይደል? ለምንድነው እሱ ለምንድነው መጠየቅ የፈራው? ስለዚህ ድርጊቱን አድርጎታል ማለት ነው። ስለዚህ ድርጊቱን እስካደረገው ድረስ
አቶ ሰይፉ ሊያስገድለኝ ይችላል፣ ስለዚህ የኢትዮጵያ ሕዝብ ፍትህ ጠይቁልኝ እያለ እንባውን ሲያረግፍ የነበረውን አቶ ሲሳይ ስትመለከቱት ነበር። አብዛኞቻችሁ ግን case ኡ አልገባችሁም እና ላስረዳችሁ፣ አዳምጡ። አቶ ሲሳይ ባለቤቱ የካንሰር ታማሚ በነበረችበት ሰዓት እርዳታ ፈልጎ ሰይፉ ላይ ይቀርባል። ፎቶ አምጣ፣ ቪዲዮ አምጣ ብለው ከሰጣቸው በኋላ ነገር ግን ገንዘቡ ሲሰበሰብ የነበረው በሌላ ሰው account ነበር። ወዲያውኑም አቶ ሲሳይ ቢሮ ድረስ በመሄድ ለምንድን ነው በእኔና በልጄ በሚስቴ ፎቶ ገንዘብ በሌላ ሰው account የምትሰበስቡት ብሎ ሲጠይቃቸው አርፈህ ተቀመጥ ትሾታለህ ብለውኛል ነው እያለ ያለው። ስለዚህ ፍትህ ይፈልጋል። ፍትህ እያላችሁ ኮምቱ። እኛም አቶ ሰይፉን ለማግኘት ባደረግነው ጥረት አማካኝነት እኛ ጋር ምላሽ ከመስጠት ይልቅ በ page ኣቸው ላይ የተለቀቀውን ቪዲዮ ማስረጃ ማጥፋት ምርጫቸው ነበር። ነገር ግን ሁሉም ሰው አውርዶ መረጃውን ይዞታል ማለት ነው። ያ ማለት በሚስቱና በባለቤቱ በልጁ ስም የተሰበሰበው ገንዘብ ለሌላ ሰው ነበር ማለት ነው። ከገንዘቡ ይልቅ ሲሳይን ያስጨነቀው ይህን ጉዳይ ስለተናገረ ሊያጠፉኝ ይችላሉ የሚል ጭንቀት ነው ያለው። ፍትህ ለሲሳይ እያላችሁ ኮምቱ።
እንግዲህ ሰይፉን ግለሰቡ ጋር ያገናኘው ምክንያት እንደሰማነው በጎ አድራጎት ስራ ለመስራት ሲል ነው የተገናኙ። እንደሚታወቀው ታዋቂ ሰዎች በጎ አድራጎት ስራ ላይ ሲሳተፉ ብዙ አይነት ችግር ከጀርባው ይዞባቸው ይመጣል። ሰይፉ ላይ የሆነውም ይሄ ነገር ነው። ስህተቱ ከማን እንደተፈጠረ ባናውቅም፣ እኛ እውነታውን ባናውቅም፣ በቃ በጎ አድራጎት ነገር ሲሰራ እንዲህ አይነት የገንዘብ ጉዳይ አለመስማማቶች ይከሰታሉ። የሰይፉንም እኔ በዛ መልኩ ነው የምረዳው። ብዙዎቻችን በዛ እንቀበለዋለን። ነገር ግን ጥፋቱ የማን ይሁን የማን ባለቤቶቹ ራሳቸው መጥተው እስካልነገሩን ምንም ልንል አንችልም። በ social media ላይ ሰይፉ የዚህ ድርጊት ባለቤት ሊሆን አይችልም፣ የዚህ አይነት ስብዕና ያለው ሰው አይደለም። ነገር ግን በተቃራኒውም ደግሞ ሰይፉን አታውቁትም፣ እንዲህ አይነት ድርጊት ያደርጋል ብለውም ብዙ አስተያየት የሰጡ ሰዎችን አይቻለሁ፣ ተመልክቻለሁ። ነገር ግን እኛ በመሀል ቤት ምንም ልንል አንችልም። ባለጉዳዮቹ ራሳቸው ቀርበው ከሁለቱም እስካልሰማን ድረስ መፍረድም ይከብዳል። በነገራችን ላይ የዚህ አይነት ድርጊትን ይፈጽማል ብዬ አላስብም እንደ ግል። ነገር ግን ሰው ነውና ስህተትም ገጥሞት ሊሆን ስለሚችል እውነቱን እነሱ ያውቃሉ፣ ያብራሩልናል፣ መልስ ይሰጠናል ብዬ እገምታለሁ። ከዚሁ ከኢቢኤስ ባልደረቦች አራቅንም። መቅዲ የድሮ ኢቢኤስ ባልደረባ የነበረችው ጋዜጠኛ ምን ይዛልን መጣች የሚለውን አብረን እናያለን። እስኪ እንከታተላት።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ጤና ይስጥልኝ። በያላችሁበት መሪዎችም፣ ሚኒስትሮችም፣ ኃላፊዎችም፣ ሙዚቀኞችም፣ ሰዓሊዎችም፣ ቀን ሰራተኞችም፣ ገበሬዎችም ሁላችሁም እዚህ ትልቅ እንግዳ ይዘን መጥተናል።
አሁን ይሄ ምኑ ነው የሚያዝናናው? ምኑ ነው ወደ ሚዲያ ሊቀርብ የሚችለው ነገር የሚለው ጥያቄ ፈጥሮብኛል። እስኪ እንያትና እናስጨርሳት፣ ከዛ በኋላ አስተያየታችንን እንሰጥበታለን።
እኔ አቅራቢዋ ወይዘሪት
ወይዘሮ ወይዘሮ በይ፣ ግድ የለሽም።
እሺ፣ ወይዘሮ ጉድነሽ ነኝ። አዲስ ፖድካስት ነው ይሄ። ልዩ እንግዳ፣ የአውደ ዓመት ልዩ እንግዳ አድርገን ደግሞ የጋበዝንላችሁ አርቲስት ነው፣ ጥበበኛ ነው። ብዙ ሙዚቃዎችን ሰርቷል። እንደውም ራሱን ከነ ቴዲ አፍሮ፣ ከነ ጥላሁን ገሰሰ፣ ከነ ነዋይ ደበበ፣ ከብዙ አርቲስቶች ጋር ተርታ የሚቀመጥ ነኝ ነው የሚለው። አልበም ሰርቷል። አዳዲስ ሀሳቦችን ይዞ ነው የሚመጣው። ፕሮዲውሰር ነው፣ ግጥም ጸሐፊ ነው። ዓለም ራሱ ለመዞር ዝግጅት ላይ ነኝ ብሏል። ሚዲያ የተባለ ነገር ላይ የቀረበ የለም። ቢቢሲ እና ሲኤንኤን እሱ የሚቀርበው ሊሆን ይችላል። ዛሬ ደግሞ ልዩ በአባይ ቴሌቪዥን ደግሞ ጉድነሽ ፖድካስት ላይ ተከስቷል። አድምዬ ቢጫ ወባ በቅጽል ስሙ እንኳን ደህና መጣ።
እንኳን አብሮ ደህና መጣሹ ጉድነሽ።
ይሄ የመቅዲ ስራ ልል የምችለው አበጀሽ አበጀሽ ሲሏት የባሏን መጽሐፍ አጠበች እንደተባለው ነው። መቅዲ የምንወዳት ትልቅ ቦታ የምንሰጣት የኢቢኤስ ባልደረባ ነበረች። እየሰራችው ባለው ስራ በጣም እንወዳታለን። ነገር ግን ይሄ አሁን ጉድነሽ የሚለው ፕሮግራሟ እኔ ምንም የሚጥም ነገር የለውም። ለዛ የሌለው ቀልድ፣ የማያስቅ ደረቅ የሆነ ነገር፣ ችሎታ ያልታከለበት፣ ለሕዝብ ምንም ጥቅም የማይሰጥ፣ ለተከታታዮቹ ምንም ነገር add የማያደርግ ነገር ነው ብዬ ነው እኔ የማስበው። ምክንያቱም ምንም በቃ አይጥምም። ይሄ ስራሽ እየጣምን አይደለም። ብዙ አስተያየቶች ተሰጥቶሻል። ብትቀበይ አስተያየቶችሽን ተቀብለሽ ስራሽን ብታርሚ መልካም ነው ላለሁ።
ሰላም አለይኩም ወራህመቱላህ። አረ ጉድ ስሙ፣ ጉድ ስሙ። ሁላችንም በሚባል ደረጃ ከአልኮል መጠጥ የማይተናነስ የሆነ ሱስ ተጠቂ ነን የሚል አንድ ጥናት አይቼ በጣም ገርሞኝ እሱን ላካፍላችሁ ነው የመጣሁት። ምን መሰላችሁ? ሁላችንም በዕለት ተዕለት ኑሯችን ውስጥ አልኮልን የሚገዳደር የሆነ ሱስ ተጠቂዎች ነን ይላል አንድ ፕሮፌሰር ያጠኑት ጥናት ነው። So ሱሱ ምንድነው? Short form የሆኑ ቪዲዮዎችን ማየት ወይም ደግሞ ቲክቶክ ላይ፣ ዩቲዩብ ላይ አጫጭር የሆኑ ቪዲዮዎችን ማየት በተለያየ መንገድ ከአልኮል የሚገዳደር የሆነ አይምሯችን ላይ የሚያስከትለው impairment ወይም ደግሞ ችግር ይኖራል ይላል ጥናቱ ነው የሚለው። በዚህ መሃል ምን ትዝ አለኝ መሰላችሁ? አላህ Subhanahu Wa Ta'ala ቁርአን ላይ ولا تقربوا الصلاة وأنتم سكارى ይላልና የሰከራችሁ ሆናችሁ ሰላትን አትቅረቡ ይላል። እና ምናልባት ሰላት የከበደን መሰል ነገሮች የከበዱን በዚህ በ short form ቪዲዮ በሚመጣብን impairment ወይም ችግር ስካር ምክንያት ይሆን እንዴ ብዬ አሰብኩኝ። ምን ትላላችሁ?
ሰማችሁ አይደል? እኛ ግልጽ የሆነውን ሱስ ርቀናል ብንልም፣ ግልጽ የሆነውን አስከፊ ነገር ተጠንቅቀናል ብንልም፣ በዚህም በዛም ሱስ ውስጥ ናችሁ እየተባልን ነው። ይህን ደግሞ መቀበል አለብን። በምን እናስቀረው? በምን እናስወግደው? እንዴት አድርገን ራሳችንን ከዚህ ሱስ እንላቀቅ የሚለውን ነገር ሁላችንም በእያንዳንዳችን ላይ የቤት ስራ ይጠበቅብናል። ምክንያቱም ይሄ አጫጭር ቪዲዮ መመልከት ከትልቅ እስከ ትንሽ ማንንም ሳይመርጥ ሙሉ በሙሉ የተዘፈቅንበት ችግር ነው። ከኛ በዘለለ ደግሞ ልጆቻችን፣ ህፃናት ልጆቻችን ላይ ተጽዕኖ እያደረሰባቸው እንደሆነ ግልጽ ግልጽ ማሳያዎች ብዙ ሞልተዋል። በየቤታችን እንግዲህ ስልኮቻችንን ለመቀበል ነው ልጆቻችን እንግዳ እንኳን መጥቶ እስከሚቀመጥ የሚቸኩሉ ልጆች ሁሉ አጋጥሞኛል። እኔ ስልክ ለመቀበል ማለት ነው፣ ቪዲዮ ለማየት፣ ቲክቶክ ለማየት እና እስከዚህ ድረስ ስር የሰደደ ችግር እያመጣብን ነው። በግልጽ እያየነው ነው። እና እንግዲህ አላህ የስቱር፣ ከዚህ ነገር የምንላቀቅበትን ነገር ይፍጠርልን ነው የምለው። አንድ የምረቃ ፕሮግራም በጣም አጅቦኝ አስገርሞኝ ነው ወደ እናንተ ያመጣሁት። እስኪ አብረን እንመልከተውና እናንተም ተገረሙበት። እንዲህ አይነት ባህል አለ ወይ? የትስ አካባቢ ነው እንደዚህ የሚደረገው የሚለውን ደግሞ ባህሉ ወደ እናንተ አካባቢ ያለ comment ላይ ያስቀምጡልኝ። እኔ በጣም ተደስቻለሁ። አንድ ሰው ደስታውን ሲያጋራ ልክ በዚህ መልኩ ተከብሮ፣ ቤተሰብም አክብሮት፣ ጎረቤትም ወዳጅ ዘመድም አክብሮት ለሱ ሰው ሲቆምለት ያየሁበት ነገር ነውና እስኪ እናንተም ተመልከቱት ብዬ ነው ያመጣሁት። ወደ ቪዲዮ እንሄዳለን።
አሹ።
ማሻአላህ። هيا ቤተሰብ ይከፎከን هيا ማሻአላህ ማሻአላህ ሙልመን ቀጠለነ።
ተመራቂው ብር እንደ ጉድ እየጎረፈለት ነው። እኔ ግን ከብሩ በተጨማሪ ወረቀቷ ምንድናት? እየጣሏት የሚሄዷት ወረቀት ምንድናት? እስኪ እናንተ የምታውቁ ከሆነ ወረቀቱ ላይ ጽሁፍ ነው ወይስ ምንድን ነው ያለው የሚለውን እስኪ የምታውቁ comment ላይ ያስቀምጡልኝ። በጣም ስለገረመኝ ነው። ምክንያቱም እኔ እንደዚህ ምረቃ ላይ እንዲህ አይነት ፕሮግራም እንዲህ አይነት ስነስርዓት አይቼ ስለማላቅ ነው። ምናልባትም ያው የምረቃ ጊዜ ሰው ሊመጣ ይችላል፣ ስጦታ ሊሰጥ ይችላል፣ የተጠቀለለ ነገር ምናምን እንጂ በብር እንደዚህ ብር ልክ እንደ ሰርግ ብር እየተሰጠ ፕሮግራሙ ሲካሄድ አይቼ አላቅም። እና ደግሞ ብሩስ ይሁን ግን ወረቀቷ ምንድናት? ገርማኛለች። የምታውቁ comment ላይ ያስቀምጡልኝ። መስከረም ከገባ ጀምሮ ከአዲስ ዓመት በዓል በኋላ በአዲስ አበባ በተለያዩ ክፍለ ከተማዎች ላይ የጎርፍ አደጋ እየተከሰተ መሆኑን በተንቀሳቃሽ ምስል እያየን ነው ያለ ነው። እኔ ውሃ እንደዚህ ይቆጣል ወይ? ውሃ እንደዚህ ኃይል አለው ወይ ያስብላል። የንብረትም ውድመት የሰውም ሕይወት ጠፍቷል እየተባለ ነው። እንግዲህ በጣም ያሳዝናል። ሌሊት ቢሆን ምን ያክል ጥፋት በተከሰተ ነበር። ግን ያላህ እዝነቱ ሆኖ ያላህ ምሕረቱ ሆኖ ቀን ላይ ነው ይሄ ነገር እየተከሰተ ያለው። ብዙ የሰው ሕይወትም ብዙ ንብረትም ወድሟል፣ ጠፍቷል።
እነዚህ የምትመለከቷቸው ሶስት ልጆች ማለት ነው። እዚህ አራት ኮከብ ሆቴል ለአንድ ሳምንት room ይዤ surprise ላደርጋቸው ነው። ህይወታቸው መቀየር አለበት። Sponsorship ኦች እየመጡ ነው ያሉት። ዝንጥ ብለዋል፣ አምሮባቸዋል። እስኪ ኑ ተከተሉኝ። አሁን surprise ላደርጋቸው፣ room ኣቸው ላሳያቸው። አሁን እንግዲህ ካርዳችን ነው የምንቀበለው፣ የ room ካርዳችን ማለት ነው። እሷም ታግዘናለች። እስኪ እንሂድ። Hey፣ መተናል። እንግዲህ ካርዱን አለ። Okay, thank you so much የኔ እናት፣ እናመሰግናለን። ያው ካርዱ ተቀብለናል። አሁን surprise እናደርጋቸዋለን። አይናቸው መጨፈን አለባቸው ከመግባታችን በፊት። ምንም አልጠበቁም፣ by the way አላወቁም። ቤታቸው የሚሄዱ ነው የመሰላቸው። ግን ለአንድ ሳምንት አዲስ ዓመት ነው by the way፣ ፈታ ይላሉ። እዚህ relax አድርገው እንዲዝናኑ ነው የምፈልገው እኔ ማርያምን። Let's go ዲቻ boys፣ ኑ ኑ፣ አንዴ አንዴ የሆነ ነገር ማሳያችሁ ነገር አለኝ። ኑ ግን አይናችሁ ትጨፍናላችሁ። እሺ አይናችሁ ጨፍኑ። ያዘው ያዘው፣ እሱን አይናችሁ ጨፍኑ። አዎ ያዘው። አንተም አይንህ ጨፍን። በመሃል እንደዚህ ያዙኝ። ችግር እኔ እመራቸዋለሁ። አይንህን ጨፍን፣ እንዳታይ፣ ማየት አይቻልም። አይንህን ጨፍን፣ ማየት አይቻልም። ግባ። አንተም ና፣ አይዞ፣ ችግር የለውም። እኔ እመራቸዋለሁ። ይኸው ሂድ፣ አይዞ፣ ሂድ፣ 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 ወደፊት፣ ወደፊት፣ አይዞ፣ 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 ችግር የለውም። ይኸው አለሁ፣ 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 አለሁ። አይዞ፣ አይዞ፣ ና፣ ና። Okay፣ እንዳታዩ ነግሬያችኋለሁ። አሁን ማየት ትችላላችሁ። ዎ ደስ አላችሁ? እዚህ ለአንድ ሳምንት እንግዲህ እዚህ ነው የምትቆዩት። ደስ ይላል። ወደዳችሁት?
እስኪ ኑ ኑ፣ በደንብ በደንብ አድርጋችሁ ነው እዩት። እስኪ እንዴት ደስ እንደሚል ይኸው እዚህ ጋር ኑ ላሳያችሁ። የራሳችሁ እንትን አላችሁ፣ ይሄ ደጃፍ አላችሁ። እዚህ ቁጭ ብላችሁ ማየት ትችላላችሁ። ውጭ ያምራላ። Wow በስመ አብ ደስ ይላል። በቃ እንግዲህ ይህ ይመስላል። ፈታ እያላችሁ ነው የምታመሹት ዛሬ። እሺ ቁርሱ ደግሞ ማለት ነው በነፃ በጣም ጸዴ ቁርስ አለ። ጠዋት ተነስተን እንበላለን። እሺ ይህ ደግሞ ሽንት ቤታችሁ ነው። ኑ ሽንት ቤታችሁ ይት ደስ ይላል። ኑ ግቡ ግቡ ኑ። እዚህ ነው ሻወር የምታደርጉት። ይኸው ሽንት ቤትም እዚህ አለ።
አዶናይ አነጋጋሪ ወጣት ነው። ሰሞኑን አዲስ ዓመትን በማስመልከት እነዚህን ህፃናቶች ሆቴል በመከራየት ዘና ፈታ ብትን እንዲሉ አድርጓቸዋል። መልካም ነገር ሲሰራ ማበረታታት እሰይ ነው ማለት ያለብን። እነዚህ ልጆች ከዚህ ሆቴል ከወጡ በኋላ ብር ምን ያክል አስፈላጊ እንደሆነ፣ ስኬት ትልቅ ደረጃ ላይ መድረስ ምን ያክል ወሳኝ እንደሆነ የሚማሩበት moment ነው ብዬ ነው የማስበው። እና አዶናይ መልካም ስራ ነው የሰራኸው ምለው። ሰሞኑን እንዲሁም እነሱ ጋር ነው የቆየው። የተለያዩ ተንቀሳቃሽ ምስሎችን እያጋራን ነበረ። የልጆቹም ደስታ ለየት ያለ ነው። ብዙ አስተያየቶችም ተሰጥተውታል። ማን አምኖት ነው ልጆቹን የሰጠው? ማን ነው የማናቸው ልጆች የሚሉ ብዙ ብዙ አስተያየቶችም ተነስተዋል። ግን እኔ negative ነገሩን ትተን positive positive ን ማበረታታት አለብን። እንኳን መልካም ነገር አደረገ ይልመድብህ። ሌላም ስራ ብዙ አገራችን ላይ ብዙ መሰራት ያለበት ነገር፣ ብዙ መደረግ ያለበት ነገር እንዳለ ተገንዝበሃልና ሌላም ስራ ስራ የሚለውን ነው መልእክት አስተላልፌ የማልፈው።
እሺ አሁን ይሄን ነገር ማን ነው የሚያስረዳኝ? አዲስ ዓመት ብለን የምናከብረው ነገር ምንድን ነው? አዲስ ዓመት ምኑ ነው አዲሱ? ቀኑ ነው? ዝናቡ ነው? ፀሐይቱ ናት? ወይስ ሰዎቹ እንታደሳለን? የዓመት ልክ ሲጨርስ እድስ እንላለኛ ወይስ ቀኑ በራሱ አዲስ ሆኖ ይመጣል እንደገና? ምኑ ነው አዲሱ አዲስ ዓመት የምንለው? እንስሳቶች ይቀያየራሉ። ምንድን ነው አልገባኝ ያለው ሚስጥር ምንድን ነው? ማን ነው የላከብን አዲስ ዓመት የሚለውን ነገር እዚህ ዓለም ላይ? አዲስ ዓመት፣ አዲስ ዓመት፣ አዲስ ዓመት። አረ አንቁኝ፣ ተኝቼ ከሆነ አንቁኝ፣ ታምሜ ከሆነ አድኑኝ፣ የሆነ ነገር ጸበል ምናምን ወይ ዱዓ ነገር አድርጋችሁ አልገባኝ አለ። ምኑን እንደሆነ አዲስ ዓመት ምኑ ነው አዲሱ? አረ ተጨናነኩ፣ depression ውስጥ ገባሁ።
እንግዲያውስ አዲስ ዓመት እንዲመስላችሁ ከፈለጋችሁ ሁለ ነገራችሁን በአዲስ ዓመት መቀየር። ለምን እንደዚህ አናደርግም? በቃ ያለንን ልብስ በሙሉ በአዲስ፣ ያለንን እቃ በሙሉ በአዲስ፣ ያለንን ስራ በአዲስ፣ ያለንን ጓደኛ፣ ያለንን ነገር በአዲስ መቀየር። እንደዛ አይመስላችሁም? አዲስ ዓመት አይሆንም እንደዛ ብናደርግ? ምን ይላል ይሄ? እኛንም ታወዛግበናለህ እንዴ?
ውረድ ውረድ ውረድ፣ ታች ውረድ ውረድ ውረድ፣ አንተ ተነስ ተነስ፣ ሂድ ሂድ፣ ተነስ፣ ሂድ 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 ሂድ፣ ያዝ ያዝ፣ ኮርሚሊክ ውረድ፣ ታች ውረድ ውረድ፣ አንበሳ ተነስ ተነስ ተነስ፣ ሂድ ተነስ አንተ።
ይሄን አሁን ስልጠና ነው ልንለው የምንችለው? ቅጣት ነው? ትምህርት ነው ወይስ ግዳጅ ነው? ምን እንደሆነ አልገባኝም። እስኪ የገባችሁ ንገሩ። ውድ ተመልካቾቼ ለዛሬ ያለኝ ቆይታ እዚህ ድረስ ነው። እንደወደዳችሁት ተስፋ አድርጋለሁ። Like፣ comment፣ subscribe እያደረጋችሁ ቻናሌን አሳድጉልኝ፣ አበረታቱልኝ። ስለተከታተላችሁኝ ከልቤ አመሰግናለሁ። ቻው።